የሲኦል እሳቱን ስቃዩን እያየች ለፍጥረታት ሁሉ።
እንግዲህ እግዚአብሔር በመጽሐፍ ቅዱስ ራሱን በወፍ በዶሮ መስሎ ይናገራል። ዶሮ ጫጩቶቿን ከእቅፏ በታች እንደምትሰበስብ ልሰበስባችሁ ወደድኩ ይላል። ለዚህ ነው አለቃ ኪዳነ ወልድ የተባሉ ሊቅ ምን ብለዋል? እግዚአብሔር እናትም አባትም ብቻ ሳይሆን አያታችንም ነው ይላል። ምክንያቱም ዶሮ ለጫጩት እናት ናት፣ አያት ናት። እስቲ ቀራጮቹን ልጠይቃቸው። ዶሮ ለጫጩት እናትም አያትም ናት አይደለም? ምክንያቱም እሷ እንቁላል ትወልዳለች፣ ከእንቁላሉ ይገኛል ጫጩቱ። እና እግዚአብሔር እንደ መሬት እንደ እንቁላል ማለት ነው መሬትን ፈጠረ፣ ከመሬት ደግሞ ሰውን ፈጠረ። ስለዚህ እናትም አባትም አያትም ነው። ለዚህ ነው ራሱን በወፍ የሚመስለው ይላል። ሰጎኑ እግዚአብሔርን፣ እንቁላሉ እና በእንቁላሉ ውስጥ ያለነው ደግሞ እኛ ምዕመናንን ይወክላል። እና ያለማቋረጥ የሚያይበት ቦታ ስለሆነ ቤተ መቅደሱ ምን ይባላል? የእግዚአብሔር ፊት ይባላል። አንድ ሰው ሲጸልይ በእግዚአብሔር ፊት ቆሟል፣ ቅድመ እግዚአብሔር ማለት ነው። የእግዚአብሔር ፊት የሚለውን ሌላውንም ትርጉም ከዚህ በኋላ እናያለን። እነ ቅዱስ ገብርኤል እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ ይሉናል ገና በዚሁ በሉቃስ ወንጌል ላይ። እና በእግዚአብሔር ፊት ያገለግል ነበረ። በእግዚአብሔር ፊት ማገልገል ብቻ አይደለም። ባለፈው እንዳየነው በእግዚአብሔር ፊት ጻድቃን ነበሩ። ጻድቅ ሆኖ በእግዚአብሔር ፊት፣ አሁን ደግሞ ዘካርያስ ጻድቅ የሆነለትን አምላክ ያገለግለው ነበር በፊቱ ይላል። ቀጣዩ ነጥብ ዕጣ ደረሰበት ይላል። ወደ ጌታ መቅደስ ገብቶ ለማጠን ለማዕጠንት ዕጣ ደረሰበት ይላል። እዚሁ ላይ ዕጣንም ማንሳት አለብን። ዕጣ በመጽሐፍ ቅዱስ ትልቅ ቦታ አለው። ዕጣ አውጥቶ መወሰን የመጽሐፍ ቅዱስ ሐሳብ ነው። አንዳንድ ጊዜ በሕይወታችን ለመወሰን አንድ መንትያ ሐሳብ ውስጥ የምንገባበት ጊዜ አለ። ይሄን ላድርግ ወይስ ይሄን ላድርግ? እንደዚህ አይነት ሁኔታ ላይ ዕጣ ጸሎት አድርጎ እግዚአብሔር አንተ ወስን ብሎ ዕጣ በመጣል ውሳኔውን ለፈጣሪ መስጠት ይቻላል። እግዚአብሔርም ይወስናል ገብቶ። ይህን በትክክል እናምናለን። አንዳንድ ጊዜ እኛ ዕጣ እናወጣና እስቲ ይሄ ነገር ይሁን ወይስ ይሄ ነገር ይሁን እንላለን። ከሁለቱ ግን እኛ የምንፈልገው አንዱን ይሆናል። ዕጣውን ካወጣን በኋላ ግን ዕጣው እንደምንፈልገው ካልሆነ እስቲ ለሁለተኛ ጊዜ ደግሞ ልሞክረው፣ ለሶስተኛ ደግሞ ብለን ሌላ እድል እንሰጣለን። እኛ የምንፈልገው እንዲሆን ማለት። ግን አንድ ሰው ዕጣ አወጣ ማለት ፈቃዱን፣ ነፃ ፈቃዱን፣ free will ኡን ከራሱ ወደ እግዚአብሔር አስተላለፈ ማለት ነው። አሁን ወስንብኝ ብሎ ሰጠው ማለት ነው። መጽሐፈ ምሳሌ ምዕራፍ 16 ከቁጥር 33 ዕጣ በጉያ ይጣላል፣ መደቧ ግን ከእግዚአብሔር ዘንድ ነው። ስለዚህ የሚመድበው ዕጣው እንዲህ ይሁን የሚለው እግዚአብሔር ነው። በቀጥታ እግዚአብሔር በእኛ ሕይወት እንዲወስን ነፃነታችንን አይነካም። እግዚአብሔር እንዲሁን እንዲሁን አይልም፣ አያስገድድም። ግን ሰው የራሱን ነፃ ፈቃድ አሳልፎ ለእግዚአብሔር መስጠት ይችላል። ለምሳሌ ዳዊት አቤቱ ለአፌ ጠባቂ አኑር ይላል። መናገር መብቴ ነው፣ ግን አንተ ክፉ እንዳልናገር አድርገኝ ማለት ነው። ስለዚህ ነፃ ፈቃዳችንን ልንሰጥ ከምንችልባቸው መንገዶች አንዱ ዕጣ ማውጣት ነው እና ዕጣ በጉያ ይጣላል፣ መደቧ ሁሉ ከእግዚአብሔር ዘንድ ነው ይላል። መጽሐፈ ምሳሌ ምዕራፍ 18 ከቁጥር 18 ደግሞ ዕጣ ክርክርን ትከለክላለች ይላል። ከመጨቃጨቅ ዕጣ አውጥቶ መለያየትም ይቻላል። በኃያላን መካከል ትበትናለች። ሲፎካከሩ ሲጨቃጨቁ የነበሩ ኃያላን በሰላም ሊለያዩበት ይችላሉ እና በዕጣ ብዙ ነገር ይሰራል። በመጽሐፍ ቅዱስ ብዙ ስራ ተሰርቷል። ካህናት ይመደቡ ነበር። አንደኛ ዜና መዋዕል ምዕራፍ 24 ከቁጥር 31 ላይ ካህናቱ እንዴት በዕጣ እንደተመደቡ፣ ርስትም ራሱ የተከፋፈሉት በዕጣ ነው። ከዚህ መስመር ያለው ሀገር ያንተ ነው፣ ከዚህ መስመር ያንተ የተባለው በዕጣ። ስለዚህ ዕጣ ይህንን ያህል ታሪክ ነበረው በመጽሐፍ ቅዱስ። እንኳን በእስራኤላውያን ዘንድ በአሕዛብ ዘንድ ሮማውያንም ጭምር ዕጣን ይጥሉ ነበር። ዕጣ ከጣሉ በኋላም ክርክር የለም። ከወጣለት አንድ ሰው ወጣለት ብለው በሰላም ይለያዩ። ለምሳሌ የጌታችንን ልብስ ዕጣ ተጣጥለውበታል አይደል? ልብሴን ቀደው ተካፈሉ፣ በቀሚሴም ላይ ዕጣ ተጣጣሉ ይላል። የክርስቶስ ልብሱ ስረ ወጥ ስለነበር በአንድ ስፌት ወጥ ስለሆነ የተሰራው ምንም መቀደድ የሚችል አይነት አልነበረም አሰራሩ እና ዕጣ መጣጣል ነበረባቸው። የአምላካችንን ቀሚሱን ዕጣ ተጣጥለዋል። ትርጉም አለው በነገራችን ላይ የአምላካችን ዕጣ መጣሉ። ታስታውሱ ከሆነ ጌታችን ፍርድ ላይ በቀረበ ጊዜ በኦሪት ሊቀ ካህናት ፊት ቆሞ ነበር እና አንተ ማነህ? የእግዚአብሔር ልጅ ነኝ ትላለህ? ተናገር፣ በእግዚአብሔር ስም አምልሃለሁ መልስ አለው። እንግዲህ በእግዚአብሔር ስም አምልሃለሁ ከተባለ መልስ ካልሰጠ ጌታ ውሸት ላለመናገር ብሎ ነው ብለው የእግዚአብሔር ልጅ አይደለሁም ብሏል ሊሉ ነው እንግዲህ። ስለዚህ አምላካችን ዝም ሲል ቆይቶ በእግዚአብሔር ስም አምልሃለሁ ሲሉ ግን መልስ ሰጠ ክርስቶስ። ምን አለ? የእግዚአብሔር ልጅ ነህ ወይ ለሚለው ጥያቄ አንተ ትላለህ አለው። አዎን፣ ይኸው አንተ አልከው ተናገርከው፣ እውነት ነው ማለት ነው። ይህንን ሲናገር የኦሪቱ ሊቀ ካህናት ልብሱን ቀደደ ይላል።
የእግዚአብሔር ልጅ ነኝ ይላል እያያችሁ ለምን ዝም ትላላችሁ ብሎ ልብሱን ቀደደ። ልብሱን የቀደደው በመሰረቱ ከስርዓት ውጭ ነው። ሊቀ ካህናት ልብሱን እናትና አባቱ እንኳን ሲሞቱ መቅደድ አይችልም፣ በኦሪቱ ሕግ መሰረት ማለት ነው። ግን መቅደዱ ሳይታወቀው የእኔ ክህነት አለፈች፣ ሊቀ ካህናት ክርስቶስ ነው ብሎ ለክርስቶስ መንገድ መልቀቁን የኦሪቱ ክህነት ማለፉን ያሳያል፣ ልብስ መቅደዱ ማለት ነው። የክርስቶስ ልብስ ግን በሮማውያን እጅም ቢሆን አልተቀደደም። ለምን? የሊቀ ካህናት የኢየሱስ ክርስቶስ ልብስ ሊቀደድ ስለማይገባው ማለት ነው። እና ሮማውያን እንኳን ዕጣ ይጣጣሉ ነበረ። ሌላው በመጽሐፍ ቅዱስ ዕጣ ጳጳስ፣ ፓትርያርክ ጭምር ሲሾምበት እናገኛለን። የሐዋርያት ሥራ ምዕራፍ 2 ላይ ይሁዳ በተዋት ሹመት ፈንታ ሌላ እንሹም ብለው ሐዋርያት ተነሱ። ሁለት ሰዎች ተመረጡ ከሐዋርያት መካከል ዮሴፍና ማትያስ የተባሉት። ከዛ በኋላ ጸሎት አድርገው የሰውን ልብ የምታውቅ እግዚአብሔር ሆይ እኛ እነዚህን ሁለቱን አጭተናል፣ አንተ ደግሞ ምረጥ ብለው ሐዋርያት ጸልየው ዕጣ ወጣ። ቅዱስ ማትያስ ከ12 ሐዋርያት በይሁዳ ፈንታ ተተካ ማለት ነው። ብዙ ሰው በይሁዳ ፈንታ የተተካው ቅዱስ ጳውሎስ የሚመስለው ሰው አለ ሲልም ስለምንሰማ ነው። እና ሳይሆን ቅዱስ ማትያስ የተባለው ሐዋርያ ወይም ፓትርያርክ የመሆን ማዕረግ ያገኘው በዕጣ ነው። እና ዕጣ ትልቅ ቦታ ያለው ነው በቤተክርስቲያን። አሁንም በሕይወታችን ግራ የሚያጋባ መንትያ ሀሳብ ውስጥ ስንገባ ለእግዚአብሔር መስጠት ከፈለግን ዕጣ በማውጣት መወሰን ነው። ከወጣ በኋላ ግን ሌላ ነገር ማጉረምረም አያስፈልግም። እግዚአብሔር የሰጠኝ ነው ብሎ በጸጋ መቀበል ያስፈልጋል ማለት ነው። ስለዚህ ዘካርያስ ዕጣ ወጥቶበት ነው ወደ ቤተ መቅደስ ሊያገለግል የገባው። ስለዚህ ዘካርያስ ዕጣን ለማጠን ዕጣ ደርሶበት ወደ ጌታ መቅደስ ገብቶ ለማጠን ስራውን መጀመሩን ነው የሚናገረው ማለት ነው። እንግዲህ ዕጣ ይህንን ከመሰለ ዕጣን ደግሞ ምን እንደሆነ በአጭሩ እንመለከታለን። እግዚአብሔር ለሙሴ የዕጣን መሰዊያ እንዲሰራ በቤተ መቅደሱ ከመጋረጃው አጠገብ እንዲያስቀምጥ አድርጎት ነበር። ስለዚህ ዕጣን እንዲታጠን የፈቀደው ራሱ እግዚአብሔር ነው። የዕጣን መሰዊያውን ማሰራት ብቻ ሳይሆን ደግሞ ዕጣኑም በምን አይነት መንገድ መሰራት እንዳለበት፣ ከምን መቀመም እንዳለበት ዘጸአት ምዕራፍ 30 ከቁጥር 34 ላይ እስከ 35 በሽቱና በጨው የተቀመመ ዕጣን ለእግዚአብሔር መስዋዕት ሆኖ ይቀርብ ነበር። አንዳንድ ጸሐፊዎች ወይም በሌላ እምነት አካባቢ ዕጣን ያስፈለገው በኦሪቱ መቅደስ የእንስሳት መስዋዕት ይቀርብ ስለነበረ በቤተ መቅደሱ የዛ የእንስሳቱ ሲቃጠል፣ መቼ ስጋ ሲቃጠል ይሸታል አይደል? ስለዚህ የስጋው ሽታ እንዳይረብሸው ነው መቅደሱን ዕጣን ያስፈለገው የሚል ሀሳብ ያነሳሉ። ግን መጽሐፍ ቅዱሳዊ መሰረት የለውም ይህ ሀሳብ። ለምን? አንደኛ በምስሉም ላይ እንደምትመለከቱት የኦሪቱ መቅደስ እንስሳ ይቃጠል የነበረውና ዕጣን ይሰዋ የነበረበት ቦታ ጨርሶ አይገናኙም። እንግዲህ ከቤተ መቅደሱ የውጭ ክፍል ውስጥ እንደምትመለከቱት ከውጭ ክፍል ውስጥ ገና የመገናኛውን ድንኳን አንድ ሰው ሲገባ መጀመሪያ የሚያገኘው የሚቃጠል መስዋዕት ማቅረቢያ ነው፣ እሳቱ የሚነድበት ነው። ከዛ በኋላ የሚናጹበት ደግሞ የእጅ መታጠቢያ ነው። ከዛ ነው የደብተራ ኦሪት የምንላት ድንኳን የምትገኘው። ድንኳን ውስጥ ሲገባ ከብዙ ዕቃዎች በኋላ ከገጸ ህብስት ገበታው፣ ከመቅረዙ፣ ከመብራቱ ከሱ በኋላ ወደ ውስጥ ስንገባ ነው የዕጣን መሰዊያ የምናገኘው እና ቦታው አይገናኝም። ሽታ ያለው ውጪ፣ ዕጣን የሚታጠነው ውስጥ ነው የሚለው ራሱ ሁኔታው አያስኬድም። እግዚአብሔር ዕጣንን ሽታ ማጥፊያ ሳይሆን መስዋዕት አድርጎ ይቀበለው፣ ለእሱ የሚቀርብ ስጦታ አድርጎ ይቀበለው ነበር። በምን አወቅን? ለዕጣኑ መሰዊያ አዘጋጅቷል። ስለዚህ መሰዊያ ካለው አንድ ነገር ምንድን ነው ማለት ነው? መስዋዕት ነው ማለት ነው። ስለዚህ ለእግዚአብሔር የሚቀርብ መስዋዕት ነው እንጂ ሽታ ማጥፊያ አልነበረም። ሌላው ስርየትንም ያመጣል ዕጣኑ። ዕጣን ጨምሮ በኦሪቱ ዘመን አሮንን ሙሴ አዞት ነበር። እንዲህ ይላል ዘኍልቍ ምዕራፍ 16 ቁጥር 44 ዕጣን ጨምርበት ይላል፣ አስተስርይላቸው፣ ይቅር አስብላቸው ኃጢአታቸው አለው፣ መቅሰፍቱን ማራቅላቸው ይላል። እያጠኑ ወደ ህዝቡ ካህናቱ በእግዚአብሔር ፊት ማዕጠንት ሲያደርጉ ዕጣኑ ሲጨመር እግዚአብሔር በዕጣኑ ስርየትን ይቅርታን ለህዝቡ ይሰጥ ነበር ማለት። ስለዚህ ሽታ ማጥፊያ ወይም ጥሩ ጠረን ለማምጣት ሳይሆን ዕጣን ለእግዚአብሔር የሚቀርብ ራሱን የቻለ መስዋዕት ነው የሚለውን ማወቅ አለብን። ሌላው ማንኛውም ሰው ማጠን አይችልም ነበር በኦሪቱ በመጽሐፍ ቅዱስ ስርዓት ማጠን የአሮን ልጆች የካህናት ስራ ነበር። ኦሪት ዘኍልቍ ምዕራፍ 16 ከቁጥር 31 ላይ አሮን ብቻ ለምን ያጥናል እኛስ ለምን ይቀርብናል ብለው ቆሬ፣ ዳታን፣ አቤሮን የተባሉ ሰዎች አምፀው ልብሰ ተክህኖ ለብሰው ማዕጠንት ይዞ መቅደስ ገብተን እናጥናለን ብለው ነበር። ግን በሕይወታቸው ሳሉ መሬት ተሰንጥቃ ዋጠቻቸው፣ ሲኦል ወረዱ ይላል።
በስጋው በሕይወቱ ሲኦል የወረደ ሰው እነሱን ነው በመጽሐፍ ቅዱስ የምናገኘው። ልክ እዚህ ምድር ላይ ሆኖ ሲኦል መግባቱን ያወቀው እነሱ ናቸው። እዚህ ምድር ላይ ሆኖ ገነት መግባቱን ያወቀው ከጌታ ቀኝ የተሰቀለው ወንበዴ ነው። ሲኦል መውረዳቸውን ያወቁ ደግሞ እነ ቆሬ ናቸው። እና ይህ የመጣው ለምንድን ነው? ማጠን የካህናቱ ስራ ስለነበር ነው። ንጉስም ቢሆን አያጥንም ነበር። ኦሪት ዘኍልቍ ሁለተኛ ዜና 26 ላይ ኦዚያን የተባለ ንጉስ እናገኛለን። ኦዚያን በ16 ዓመቱ ነገሰ። ልክ እንደነገሰ እግዚአብሔር ድል ሰጠው፣ ጠላቶቹን አጠፋ። በዚህ ምክንያት ልቡ እየታበየ በራሱ እየኮራ መጣ። በኋላ ካህናቱ የሚለብሱትን ልብስ ሲያይ ያምረው ነበር። እንግዲህ ካህኑ በጣም ያማረ ልብስ ነበር የሚለብሰው። እዚህ ላይ ኡሪምና ቱሚም የሚባሉ የ12ቱ የእስራኤል ነገድ ስማቸው ያለበት ያደርግ ነበር። አለባበሱ ሊቀ ካህናቱ ያምር ነበር እና ከእኔ በላይ ለምን ይለብሳሉ እያለ ያዝን ነበር። ካህናቲከ ይለብሱ ጽድቀ ይላል፣ ካህናት ጽድቅን ይለብሳሉ ይላል እና እንዲህ ያለውን ክብር ለካህናት ይገባል ይሉታል። ትእዛዝ የማይሆን ነገር ፍርድ ሲፈርድ ደግሞ ለምን እንዲህ ትፈርዳለህ ሲሉት እናንተ ምን ይመለከታችኋል ሲል ከንጉሥ ስልጣን የካህናት ስልጣን ይበልጣል ይላሉ። እውነት ነው። ካህን ከንጉሥ ይበልጣል። ንጉሥ በስጋ እንጂ በነፍስ አይፈርድም፣ አያዝም። ካህናት ግን በስጋም በነፍስም ነው። እንዲህ እያሉ መልስ ሲሰጡ መጨረሻ እኔም እኮ በእናቴ በኩል የአሮን ነገድ ነኝ አለ። ባለፈው ክፍለ ጊዜ ክህነት በእናት በኩል አይወርድም ነበር በኦሪቱ ሕግ ብለናል። እና ተደፋፍሮ መቅደስ ገብቶ ለማጠን ሞከረ። በግንባሩ ላይ ለምጽ አወጣበት እግዚአብሔር ይላል። ከዛ እንግዲህ ለምጽ ዛሬ ከማንኛውም የቆዳ disorder አንዱ ነው። የዛኔ ግን እግዚአብሔር መቅሰፍቱን ከሚያሳይበት ምልክት አንዱ ስለነበር ልክ ለምጹ ግንባሩ ላይ ሲሆን አስወጡት። እንኳን መቅደስ ኢየሩሳሌም አይገባም ለምጽ ያለው ሰው። በሕይወቱ ሳለ ልጁ ነገሰ፣ እሱ እንደሞተ ተቆጠረ። ስለዚህ ማዕጠንት ለማጠን መሞከሩ ነው ትልቁ ድፍረት። እሱን እንዲህ ሲያደርግ እያየው ደግሞ ያልገሰጸው ኢሳይያስ የተባለው ነቢይ እዛ ቆሞ ስለነበር ለምን ዝም አልከው ብሎ እሱ ላይ ግንባሩ ላይ የወጣውን ለምጽ የኢሳይያስ ከንፈሩ ላይ ደግሞ አወጣበት እና ኢሳይያስ 6 ላይ ኦዚያን ሲሞት ነው እግዚአብሔር ኢሳይያስን አናገረው። አንተ ንጉሱን ፈርተህ ሳትገስጸው ቀረህ፣ እኔ ግን በዙፋኔ ያለው ሲል እግዚአብሔር እንደ ንጉስ ሆኖ ታየው ይላል። ስለዚህ ይህንን ያህል ማዕጠንት ማጠን ክህነት ይፈልጋል ማለት። ስለዚህ ይህ የኦሪቱ ነው። በአዲስ ኪዳንም በእኛ ቤተክርስቲያን ስርዓት ምዕመናን ማዕጠንት ማድረግ አይችሉም። ዲያቆናትም ጭምር አይችሉም። ካህናት ናቸው። ጸሎተ ዕጣን ያደርጋሉ። መጀመሪያ ዕጣኑ ላይ ጸሎት ይጸለያል። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ይህንን መብራት ይህንን ዕጣን ተቀበል ብለው ጸሎት አድርገው መጀመሪያ ጸሎተ ዕጣን አድርሰው ከዛ በኋላ ነው ማዕጠንት የሚደረገው። አንዳንድ ሰዎች ዕጣን ማጠን የካህናት ስራ ነው ሲባል የዕጣኑን ዝርዝር እንደዚህ የሚባለው ዕጣንስ ይቻላል አይቻልም እያሉ የሚጨቃጨቁ አሉ። እንግዲህ መጽሐፍ ቅዱስ በግልጽ ያስቀመጠው ነገር ነው። ማጠን የካህናት ስራ ነው። ዕጣንም ለእግዚአብሔር የሚቀርብ መስዋዕት ነው፣ ለሌላ ነገር መቅረብ የለበትም። ይህ በግልጽ በመጽሐፍ ቅዱስ የተቀመጠ ነው እና ዕጣን በቤተ መቅደስ አገልግሎት በካህናት እጅ ይፈጸም ነበር። የኢትዮጵያ ቤተክርስቲያን በአማረ ስርዓት ነው። እንደውም በሕዝቡ መካከል እየዞሩ ካህኑ ያጥናሉ። በቅዳሴው መካከል መቼ ነው? የቅዱስ ጳውሎስ መልእክት ሲነበብ ቄሱ በእኛ መካከል ይዞራሉ። የሚዞሩበት ምክንያት ለምንድን ነው? ሌላው መልእክት ሲነበብ ቤተ መቅደስ ውስጥ ነው የሚሆኑት። የቅዱስ ጳውሎስ መልእክት ሲሆን ግን ይዞራሉ። ለምን? ቅዱስ ጳውሎስ ዓለምን ዞሮ ያስተማረ ሐዋርያ ነው። ከሌሎቹ በተለየ ጫማው እንዲህ እስኪላጥ ድረስ እንደ ሽንኩርት ይላል እና እስከዛ ድረስ ስለዞረ ቅዱስ ጳውሎስ መልእክቱ ሲነበብ ቄሱ በእኛ መካከል ይዞራሉ። ዞረው ሲጨርሱ መቅደስ ሊገቡ ሲሉ የሚጸልዩ ጸሎት አለ። ምን ይላሉ? እግዚአብሔር አምላክነ በከመ አንሃልከ ቅድመ ጥቅማ ለኢያሪኮ ይላሉ። የኢያሪኮን ግንብ በኢያሱ እጅ እንዳፈረስከው ልክ ኢያሱ እና ካህናቱ ሰባት የኢያሪኮን ዞረው ሲጮሁ ነው መቅደሱ ግንቡ የፈረሰው እና እግዚአብሔር ወይ ልክ ዞሮ ሲጨርሱ ቄሱ ምን ይላሉ? በኢያሱና በባሪያህ እጅ በካህናቱ እጅ የኢያሪኮን ግንብ እንዳፈረስከው ከማሁ አንህል ጥቅመ ኃጢአቴ ወኃጢአተ ኩሉ ሕዝብከ፣ የኔንና የሕዝብህን የኃጢአታችንን ግንብ አፍርስልን ብለው ጸሎት አድርገው ወደ መቅደሱ ይገባሉ እና ከዚህ ሁሉ ጸሎት ጋር የሚደረግ ስለሆነ ዕጣን የካህናት የተሰጠ ስራ ነው። ዕጣን በሐዲስ ኪዳን አያስፈልግም ብለው የሚቃወሙ ሰዎች አሉ። እርግጥ ነው በመጽሐፍ ቅዱስ በግልጽ ዕጣን ሲታጠን ያየነው በብሉይ ኪዳን ነበር። ይሁንና በሐዲስ ኪዳንም ከአምላካችን ከኢየሱስ ክርስቶስ መምጣት በኋላ ዕጣን እንዳለና እንደሚኖር የሚያሳዩ የመጽሐፍ ቅዱስ ክፍሎች አሉ። የመጀመሪያው ትንቢተ ሚልኪያስ ምዕራፍ 11 ምዕራፍ 1 ቁጥር 11 ላይ ያለው ነው። ከፀሐይ መውጫ እስከ መግቢያ ድረስ ይላል ስሜ በአሕዛብ ዘንድ ታላቅ። አሕዛብ ማለት እንግዲህ Gentiles የሚባሉት እኛ ነን። ከእስራኤል ውጭ ያለው ሀገር በሙሉ አሕዛብ ይባላል። እስራኤል ደግሞ ሕዝብ ይባላል በመጽሐፍ ቅዱስ። ስሜ በአሕዛብ ዘንድ ታላቅ ይሆናል ከፀሐይ መውጫ እስከ መግቢያ ድረስ ይልና ስለ ስሜ ዕጣንን ያጥናሉ፣ በስሜም ቁርባንን ያቀርባሉ ይላል። ስለዚህ አሕዛብ ዕጣን ያጠኑት ቁርባን ያቀረቡት በብሉይ ኪዳን አይደለም። እንደዛ ማድረግም እውቀቱም ፍላጎቱም አልነበራቸውም። እግዚአብሔርም ራሱን ለአሕዛብ አልገለጠም። ለአሕዛብ የተገለጠው መቼ ነው? በሐዲስ ኪዳን ነው። እና ስለ ስሜ ዕጣን ያጥናሉ የተባለው ትንቢት የተፈጸመው በብሉይ ኪዳን ሳይሆን በሐዲስ ኪዳን ነው። በየሀገሩ ለእግዚአብሔር ዕጣን የምናጥነው ለዚህ ነው። አንዳንድ ሰዎች ዕጣን በእኔ ዘንድ አጸያፊ ነው ብሎ እግዚአብሔር የተናገረውን ጥቅስ በመጥቀስ ዕጣን አያስፈልግም ይላሉ። ኢሳይያስ 1:13 ላይ ነው ያለው። ግን ይህን ቃል ከፍ ዝቅ ብሎ ማንበብ ነው። እንደዚህ በደል የምትፈጽሙ ከሆነ፣ እንዲህ ያለ ክፋት የምታደርጉ ከሆነ ዕጣናችሁን አልቀበልም፣ ዕጣናችሁ ያጸይፈኛል ያላቸው የኦሪቱን ካህናት ነው። በኃጢአታቸው ምክንያት ነው። እነሱ በሰሩ ክፋት ዕጣናችሁን አልፈልግም አለ ማለት ዕጣን የሚባል ነገር አያስፈልግም አለ ማለት አይደለም። ይህንን ለይቶ ማየት ያስፈልጋል። ስለዚህ ዕጣን በሐዲስ ኪዳን ነበረ፣ በሰማይም አለ ዕጣን። ይሄ እንደውም የበለጠ የዕጣንን ክብር እንድንረዳ ያደርገናል። ምክንያቱም ጠረን ለማጥፋት ከሆነ ዕጣን ያስፈለገው በሰማይ ምን የሚሸት ነገር አለና ነው ዕጣን የሚፈልጉት በሰማይ? ግን መላእክቱ በእግዚአብሔር ፊት የወርቅ ማዕጠንት ይዘው፣ የወርቅ ጽና ይዘው ሊቃናት የተባሉት 24ቱ ካህናተ ሰማይ በእግዚአብሔር ፊት ሲያጥኑ ተጽፏል። ራእይ ምዕራፍ 5 ከቁጥር 8 በወርቅ ማዕጠንት ሲያጥኑ ተጽፏል። ራእይ 8:3 ላይ ደግሞ ሌላ መልአክ መጣና የወርቅ ጥና ይዞ በመሰዊያው ፊት ቆመ ይላል። አልፎ ተርፎ ዕጣኑ በእግዚአብሔር ፊት ጸሎትንም ጭምር አብሮ እንደሚያሳርግ የዮሐንስ ራእይ ምዕራፍ 8 ከቁጥር 3 ላይ ተጽፏል። እንዲህ ይላል፣ የዕጣኑ ጢስ ከቅዱሳን ጸሎት ጋር በመልአኩ እጅ ወደ እግዚአብሔር ወጣ ይላል። ወደ እግዚአብሔር ፊት ወጣ ይላል። ስለዚህ መልአኩ በዕጣን በኩል የቅዱሳንን ጸሎት ወደ እግዚአብሔር ፊት አሳርጓል ማለት ነው። ንጉሥ ዳዊትም ጸሎቴን እንደ ዕጣን ተቀበልልኝ፣ መዝሙር 141 ላይ ጸሎቴን እንደ ዕጣን ተቀበልልኝ ብሎ ተናግሯል። ስለዚህ በሐዲስ ኪዳን ብቻ ሳይሆን በሰማያትም ጭምር ዕጣን አለ። 24ቱ ካህናተ ሰማይ ቅዱስ ቅዱስ እያሉ ሊቃናት የተባሉት መላእክት በእግዚአብሔር ፊት ያጥናሉ፣ አክሊላቸውንም ያስቀምጣሉ፣ ያኖራሉ በዙፋኑ ፊት ይላል። ዛሬ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ካህናት ጠዋት ጠዋት ኪዳን ሲያደርሱ መጀመሪያ አክሊላቸውን ያስቀምጡታል። አሁን አሁን በከተማ ዝም ብሎ አንዱን ፈቶ ጆሮ ላይ ማስቀመጥ እየተጀመረ ነው። ይሄ ስርዓት አይደለም። በትክክለኛው ስርዓት አክሊላቸውን ማስቀመጥ አለባቸው። ይሄ የታየው በሰማይ ካሉት ከ24ቱ ካህናተ ሰማይ ነው። ይህ ስርዓት አክሊላቸውን ያስቀምጡና በእግዚአብሔር ፊት ቅዱስ ቅዱስ እያሉ ያመሰግናሉ። ይህንን ይዛ የኢትዮጵያ ቤተክርስቲያን እስካሁን ትቀጥላለች እና እነዚህ ካህናት በሰማይ ያጥናሉ። ጸሎትም ስንጸልይ በሰማያት የምትኖር አባታችን ሆይ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን እንላለን። በሰማይ የፈቀደው ነገር በምድር እንዲሆን እንፈልጋለን። ስለዚህ በሰማይ ዕጣን ከፈቀደ ፈቃዱ በምድርም መሆን አለበት። በሰማይ መላእክት መመስገን ፈቃዱ ከሆነ በምድር ሰዎች መመስገን አለበት። ስለዚህ ዕጣን የምናጥነው በዚህ በዚህ ምክንያት ነው ማለት ነው። ስለዚህ ዕጣን በሰማይም በምድርም በብሉይም በሐዲስም ያለ የአገልግሎት መስመር ነው ማለት ነው እንጂ ደርሶ የመጣ አይደለም። በቤተክርስቲያን ታሪክ የመጀመሪያዎቹ ክፍለ ዘመናት ላይ ክርስቲያኖች ገና ማስተማር በጀመሩበት ዘመን በሐዋርያት ዘመን ማዕጠንት አልነበረም። ይሄ በታሪክ አናገኘውም። ይህንን በመጥቀስም ዕጣን አላስፈላጊ ነው ለማለት የሚሞክሩ ወገኖች አሉ። ግን የቤተክርስቲያን ታሪክ ዕጣን መጀመሪያ መታጠን የማይታጠን የነበረበትን ምክንያት መጀመሪያ ማወቅ አለብን። ምክንያቱም ሐዋርያት ዞሮ በሚያስተምሩበት ዘመን ቤተክርስቲያን ራሷን የቻለች ቤተክርስቲያን አልነበረችም። የቤተ መቅደስም አገልግሎት ራሱን የቻለ አልነበር። በሰው ቤት ነበር የሚሰበሰቡት። ቆስጠንጢኖስ እስኪነግስ ድረስ፣ ኮንስታንቲኖፕል የምንለው ንጉስ፣ እሱ እስኪነግስ ድረስ ክርስቲያኖች እኮ ወንጀለኞች ተደርገው የሚታሰሩና የእግዚአብሔርን ቃል ስለሰሙ፣ ጸሎት ስላደረጉ፣ ቅዳሴውን ቁርባኑን ስለፈጸሙ የሚታሰሩበት የሚገደሉበት ዘመን ነበር። ስለዚህ ማዕጠንት የሚታጠንበት የመቅደስ ስርዓት የሚፈጸምበት በቂ ምቹ ሁኔታ አልነበረም። በሂደት ነው ራሱ የመጣው። የቤተክርስቲያን ታሪክን ስናነበው ይህን እናገኛለን። ለምሳሌ ልብሰ ተክህኖ ለብሰው አልነበረም በመጀመሪያ ቁርባን ስርዓት የሚፈጽሙት። ወደ መጨረሻ ላይ እንደውም አንዱ የታሪክ ጸሐፊ ቅዱስ ዮሐንስ ወንጌላዊ ጥሩር ለብሶ የወታደር ልብስ አምጥተውለት ተራ ልብስ ከምለብስ ብሎ የወታደር ጥሩር ለብሶ ሁሉ ቅዳሴ ቁርባን ስርዓት ሲፈጽም እንደነበር ጽፏል። ስለዚህ የመጀመሪያዎቹ ዓመታት እንደዛ አልነበረም። በኋላ ግን ቤተክርስቲያን ሰላም ስታገኝ፣ የሰማዕታት ደም እንደ ውሃ መፍሰሱ ሲቆም፣ ብዙ ሰማዕታት ሞተው ቆስጠንጢኖስ መጥቶ ቤተክርስቲያን እንድትከፈት ሲፈቅድ መቅደስ ሲሰራ ቤተክርስቲያን ተረጋጋች። ስለዚህ ስርዓት መስራት ጀመረች። የመጀመሪያው ዘመናት ላይ ዕጣን አልነበረም። ለምን? ብዙዎቹ አሕዛብ የመጡት ከጣዖት አምልኮ ነበር። ስለዚህ ለጣዖት ዕጣን ማጠን ስለለመዱ ያ የለመዱት አይነት አምልኮ የሚፈጸም መስሏቸው ክርስትናውን ከጣዖት አምልኮ እንዳያምታቱት ሲባል መጀመሪያ ማዕጠንት አልተጀመረም ነበር። በኋላ ግን በመጽሐፍ ቅዱስ በብሉያትም ስለነበር በሰማይም እንደሚኖር መጽሐፍት ስለጻፉ የዕጣንን አስፈላጊነት አምነውበት አባቶቻችን ዕጣን እንዲታጠን አድርገዋል። ስለዚህ አዎ በመጀመሪያዎቹ ክፍለ ዘመናት የዕጣን አገልግሎት አልተጀመረም። የመቅደስ አገልግሎትም በሰፊው አልተጠናከረም ነበር። በኋላም ለምሳሌ ጻውኑ ክርስቲያን የሚለው ታናናሾች ገና አዲስ አማኞች ውጡ የሚለው ስርዓት እንዴት እንደተጀመረ፣ ቅዳሴው አሁን የያዘው ቅርጽ እንዴት እንደያዘ እኮ ስናነብ በዘመናት እየተሻሻለ እየተሻሻለ ነው የመጣው እንጂ አንድ ጊዜ አሁን እንደነበረው ነው ማለት ነው። ቅዱስ ጳውሎስ የቀረውን ስመጣ ደነግጋለሁ እያለ ነበር። በኋላ መጥቶ የደነገገው ነገር ነው ዛሬ ላለንበት የደረስነው እና ክርስትናው ሰፊ የታሪክ ሂደት ያለው መሆኑንም ከግምት ውስጥ ማስገባት አለብን እና በመጀመሪያው ክፍለ ዘመን ዕጣን አልነበረም። በኋላ ግን አባቶቻችን ሐዋርያትና ሐዋርያውያን አበው በተለይ ከነሱ የተተኩት የዕጣንን መጽሐፍ ቅዱሳዊ መሰረት አድርገው አሕዛብ ከጣዖት አምልኮ የተላቀቁበት ዘመን መራቁንና ዕጣን መታጠኑ እነሱን ከክርስትናው መንገድ የማያሳስት መሆኑን ሲያረጋግጡ የዕጣን አገልግሎትን ጀምረዋል ማለት ነው። በቤተ ክርስቲያን ዕጣን ሶስት ትርጉም አለው፣ ምሳሌዎች አሉት። እነዚህ እንመልከትና የዕጣኑን እናጠቃልላለን። አንደኛ የጌታ ምሳሌ ነው። ቅዳሴያችን ዕጣን ይእቲ ማርያም፣ ዕጣን ናት ድንግል ማርያም ይላል። ከዚያ ደግሞ ዕጣን ውእቱ እስመ ዘውስተ ከርሳ ዘይትመያዝ፣ ከማኅፀኗ የሚያውደው የሚሸተው ዕጣን አምላካችን ኢየሱስ ክርስቶስ ነው ይላል ቅዳሴያችን። ስለዚህ ዕጣን የክርስቶስ ምሳሌ ነው። ዕጣን የወላዲተ አምላክ የድንግል ማርያም ምሳሌ ነው። ክርስቶስ ዕጣን ሲሆን ድንግል ማርያም ማዕጠንቱ ትሆናለች። ዕጣን የሚታጠንበት ፍም እሳት እንዳለው የመለኮትን እሳት ስለታቀፈች ድንግል ማርያም ያንን ጽናውን ትመስላለች፣ ማዕጠንቱን ትመስላለች። እሱ ደግሞ ዕጣኑን ይመስላል። እሱንም ዕጣን እሷንም ዕጣን የምንለው የሰው ልጅ ሰው ነው፣ የዕጣን ልጅም ዕጣን ነው አይደለ? ስለዚህ ወላዲተ አምላክ ዕጣን ትባላለች፣ ክርስቶስም ዕጣን ይባላል። ከማኅፀኗ የሚያውደው ተብሎ የጌታ ምሳሌ ነው ዕጣን። ሁለተኛ የሰማዕታት ምሳሌ ነው ወይም የቅዱሳን ምሳሌ ነው። ቅዱስ ጳውሎስ ምን ይላል? ሁለተኛ ቆሮንቶስ ምዕራፍ 2 ከቁጥር 15 ላይ በሚጠፉት ዘንድ ክፉ መዓዛ ነን ይልና በሚድኑት ዘንድ ግን የክርስቶስ መዓዛ ነን ይላል። የክርስቶስ መዓዛ ነን። ስለዚህ ቅዱሳን የክርስቶስ መዓዛዎቹ ስለሆኑ ዕጣን ተብሎ ይጠራሉ። እግዚአብሔር እሳት ነው፣ እነሱ ዕጣን ይሆናሉ ማለት ነው። ዘዳግም 4:24 ላይ አምላካችን በእውነት የሚያጠፋ እሳት ነው ይላል። በእግዚአብሔር እሳትነት መዓዛቸው የሚያውድ ቅድስናቸው የሚያውድ ዕጣኖች ተብለው ቅዱሳን ይጠራሉ። ሰማዕታት ቅዱሳን የዕጣን ምሳሌ ናቸው። ዕጣን መዓዛው የሚታወቀው ምን ውስጥ ሲገባ ነው? እሳት ውስጥ ሲገባ ነው። ክርስቲያንም ክርስትናው የሚታወቀው መከራ ውስጥ ሲገባ ነው። ስለዚህ ዕጣን የቅዱሳን ምሳሌ ተደርጎ በቤተክርስቲያናችን ትምህርት ይሰጣል። ዕጣን ወደ ላይ እንጂ ወደ ታች አይወርድም አይደል? ጢሱ ወደ ላይ ነው የሚወርደው። ቅዱሳንም በጎ ስራቸው ወደ እግዚአብሔር እንጂ ወደ ምድር ወደ ኃጢአት አይወርዱም። ወደ ሰማይ ነው የሚያርገው ጸሎታቸው ምግባራቸው ማለት ነው። ስለዚህ ዕጣን የጌታ እና የድንግል ማርያም፣ ዕጣን የቅዱሳን ምሳሌ ነው። የመጨረሻው ዕጣን የሰማያዊነትና የደመና ምሳሌ ነው። አባቶቻችን ሲያጥኑ ቤተ መቅደሱ በዕጣን ሲሞላ ደመና ውስጥ ያለን ሰማይ ያለን ይመስለናል። ስለዚህ ያ የሰማያዊ ሕይወት ምሳሌ ሆኖ በቤተክርስቲያን ይሰጣል። የመጨረሻውን አንቀጽ እንመልከትና የዛሬ ትምህርታችን እናበቃለን። ዕጣን ለማጠን ዕጣ ደረሰበት የሚለው ነው እስካሁን የተነጋገርነው። በዕጣን ጊዜም ሕዝቡ በውጭ ቆመው ይጸልዩ ነበር ይላል። እንመልከትና እናበቃለን። ዘካርያስ መቅደስ ውስጥ ገብቶ ሲያጥን ሕዝቡ ውጭ ቆመው ነበር በዕጣን ጊዜ ይላል። ምን ማለቱ ነው ቅዱስ ሉቃስ? ዕጣን ኖረም አልኖረም እኮ ሕዝቡ የኦሪቱ መቅደስ ውስጥ አይገቡም ነበር። ምክንያቱ ለምንድን ነው የእነሱን ውጭ መቆም የተናገረበት? በኋላ እናየዋለን። እነዚህ ሰዎች ዘካርያስ አጥኖ ጨርሶ ወጥቶ ካልባረካቸው ወደ ቤታቸው አይሄዱም። ስለዚህ የእነሱን መኖር መግለጽ ስለነበረበት ቅዱስ ሉቃስ ውጭ ቆመው ነበር አለ። በኦሪቱ መቅደስ ውስጥም ዕጣኑ የሚታጠነው ሁለተኛው ክፍል ነው። መስዋዕት የሚሰዋው የመጀመሪያ ክፍል ነው። ታቦቱ ያለው የውስጠኛው ሶስተኛው ክፍል ነው። ሶስቱም ክፍሎች ውስጥ ግን ህዝቡ መግባት አይችሉም። ካህናት ብቻ ነበር የሚችሉት። ዛሬ ግን በሐዲስ ኪዳን ከሶስቱ ክፍል ሁለቱ ክፍል ውስጥ ምዕመናን መግባት ይችላሉ። አንዱ ውስጥ ብቻ ነው ካህናት ብቻ ይግቡ የሚባለው። ቅኔ ማህሌት፣ መቅደስ፣ ቅድስት እንለዋለን ዛሬ። የዛን ጊዜ የነበረው ግን ገና የመጀመሪያው ድንኳን ስንገባ መገናኛው ድንኳን አለ። ከዛ ደብተራ ኦሪት አለ። እዛ ውስጥ ደግሞ ሶስተኛ ክፍል አለች፣ ውስጠኛ ክፍል ታቦቱ ያለባት። ታቦቱ ያለበት ውስጥ ሊቀ ካህናቱ ይገባል። የመጀመሪያው ክፍልም ካህናቱ ይገባሉ። ከዛም ደግሞ ካህናት ነው የሚገቡት፣ ህዝቡ አይገባም ነበር በኦሪት። ስለዚህ ውጭ የቆሙ ሲባል ሲወጣ ለመጠበቅ ካልሆነ አይገቡም ነበር በኦሪት። በሐዲስ ኪዳን ግን ዛሬ ለክርስቶስ ለእግዚአብሔር ቅርብ የሆንበት ዘመን ላይ ስላለን እስከ ቅድስቱ እየቀረብን ስጋው ደሙን እንቀበላለን። እስከ ቅድስተ ቅዱሳኑ ግን እስከ መቅደሱ ግን አንገባ።
የማንገባው ካህናት ብቻ የሚገቡበት የሆነበት ምክንያት አምላካችን ኢየሱስ ክርስቶስ ምስጢረ ቁርባንን ሲፈጽም 12ቱን ሐዋርያት ብቻ ይዞ ነበር የፈጸመው። በላይኛው በማርቆስ እናት ቤት በላይኛው ክፍል 12ቱ ሐዋርያት ብቻ ተገኝተው ነበረ ምስጢረ ቁርባንን ሲያስ። ስለዚህ ቁርባን በሚፈጸምበት ክፍል በቅድስተ ቅዱሳኑ በሐዋርያት ስልጣን ላይ ያሉ ካህናት ብቻ እንዲገኙ ቤተክርስቲያን ይህን ስርዓት ሰርታለች።